የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ይደበቃል ወይ ይሰወራል ወይ? እኔ ግን ብርሃኔን፣ እኔ ግን ኢየሱሴ
ክፍለ ጊዜ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ከማርቆስ ወንጌል ምዕራፍ 1 ከቁጥር 2 ጀምሮ ያለው ይሆናል እስከ 8 ድረስ። አስቀድሜ እሱን አነብና እንጸልያለን። ቃሉ እንደዚህ ይላል። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላ ይመጣል፣ እኔ በውኃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። እግዚአብሔር አባታችን በእውነት ቃሉን እንዲከፍትልን ሁላችንም እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ በዚህ ሰዓት አቤቱ ቃልህን ከፍተህ አስተምረን፣ መግበንም ፈውሰንም በኢየሱስ ክርስቶስ ስም አሜን። በዚህ የወንጌል ክፍል አሁን ባየነው ክፍል በተለይ መጥምቁ ዮሐንስን ብዙ ስለ አገልግሎቱ የምናየው ከሱም የምንማረው ታላላቅ የሆኑ ነገሮች አሉና ምንድነው ለእኔና ለእናንተ አሁን ባለንበት ዘመን የእግዚአብሔር ልጆች፣ እግዚአብሔርን የምናገለግል የእግዚአብሔር ሰዎች የምንማረው ቁም ነገር ምን አለ? በዚህ ክፍል የምናያቸው ብዙ ቁም ነገሮች አሉ። ሁሉንም detail ገብቼ ለማየት አልችልም፣ ግን አንዳንድ ቁም ነገሮችን አብረን እንድንመለከት እፈልጋለሁ። የመጀመሪያው ቁም ነገር ምን መሰላችሁ? መጥምቁ ዮሐንስ ድንገት ተነስቶ ጌታን ለማገልገል የወጣ ሰው አይደለም። እንደውም እሱ ከመወለዱ ቀደም ብሎ ከ700 ዓመት በፊት ኢሳይያስ ስለሱ ተናግሮ ነበር። ሌላም ነቢይ እንደዚሁ መጥምቁ ዮሐንስ እንደሚመጣ ተናግሯል። እና እንደዚህ እግዚአብሔር የተናገረለት ሰው ነው። እንደገና ደግሞ ከመወለዱ በፊት ለአባቱ ለዘካርያስ፣ ለካህኑ ዘካርያስ የእግዚአብሔር መልአክ መጥቶ እንደሚወለድ መጥምቁ ዮሐንስ የምስራችን ተናግሮለታል። ከመወለዱ በፊት በእናቱ ማህፀን እያለ በመንፈስ ቅዱስ ተሞልቷል። ግን የሚገርመው እንደዚህ መሆኑ እያለ ወዲያው አደግ እንዳለ በቃ እንደው አገልግሎት ውስጥ የገባ ሰው አይደለም። ታዲያ እግዚአብሔር ለይቶት፣ እግዚአብሔር ጠርቶት፣ መንፈስ ቅዱስን ሰጥቶት እንዴት ቶሎ አገልግሎት አልጀመረም? በሉቃስ ወንጌል ምዕራፍ 3 ቁጥር 2 ላይ ሄዳችሁ ብትመለከቱ ሐናና ቀያፋ ሊቀ ካህናት ሆነው ሳለ፣ ማለት በኢየሩሳሌም የእግዚአብሔርን ሕዝብ ለማገልገል በሊቀ ካህንነት ሲያገልግሉ ባሉበት ዘመን እሱ ግን በምድረ በዳ እያለ የእግዚአብሔር ቃል ወደ እርሱ መጣ ይላል። እና ይሄ ሰው የእግዚአብሔር ቃል ወደ እርሱ እስኪመጣ ድረስ፣ እግዚአብሔር እስከሚመራው ድረስ፣ ተነሳና እንዲና እንዲህ በል እስከሚለው ድረስ፣ ምንም እንኳ ከገና ከልጅነት ጀምሮ የተለየ እንደሆነ ቢታወቅ፣ በመንፈስ ቅዱስ የተሞላ ሰውም እንኳን ቢሆን፣ ስለሱ የተነገረ ትንቢትም እንኳን ቢኖር ወደ አገልግሎት ዘሎ አልገባም የእግዚአብሔር ቃል ሳይመጣ። ስለዚህ ከሱ የምንማረው አንዱ ትልቁ ቁም ነገር በእውነት ማንኛችንም ብንሆን እግዚአብሔር መልእክቱን እስከሚሰጠን ድረስ፣ እኔ እንደው የምመኘው የትኛውም አገልጋይ እግዚአብሔር የሚናገረውን እስከሚሰጠው ድረስ፣ ከእግዚአብሔር ጥርት ያለ እግዚአብሔርን ቃል እስከሚያገኝ ድረስ አርፎ ቢቀመጥ፣ ሳምንት ይሁን 2 ሳምንት፣ 10 ዓመት ይሁን 15 ዓመት፣ እግዚአብሔር እስኪናገርን ድረስ ብንጠብቅና ከዚያም እግዚአብሔር የተናገረን ይዘን ብንወጣ ብዙ የእግዚአብሔር ክብር ይገለጣል። እግዚአብሔር የሚከብርበት ነገር ይሆናል። ብዙ ሰዎች ሌሎች ሲያገለግሉ አገልግሎት አምሯቸው ነው አገልግሎት የሚጀምሩት። እኔ ነው በዚህና በዚያ በሰው ሕይወት ላይ ጣቴን ለመጠቆም ሳይሆን ሰዎች አንዳንድ እግዚአብሔር ጸጋ ሰጥቷቸው ሲያገለግሉ አገልግሎታቸው ሊያምረን ይችላል። ዝማሪያቸው ሊያምረን ይችላል። ስብከታቸው፣ ትምህርታቸው ሊያምረን ይችላል። ግን የነሱ አገልግሎት ለኛ አማረን ማለት እኔና እናንተ እነሱ የሚያደርጉትን እናድርግ ማለት አይደለም። በእርግጥ እግዚአብሔር አምላክ በክርስቶስ ኢየሱስ እኔና እናንተ ለተለየ አገልግሎት ጠርቶን ከሆነ ከራሱ ከእግዚአብሔር መስማት አለብን። የእግዚአብሔርን ቃል ማግኘት አለብን። ከዮሐንስ የምንማረው እሱ እንኳን ገና ከመወለዱ በፊት ከ700 ዓመት በፊት ስለሱ በትክክለኛ ነቢይ የተነገረለት ሰው እንኳን ቢሆን፣ ገና በእናቱ ማህፀን በመንፈስ ቅዱስ የተሞላ ሰው እንኳን ቢሆን እግዚአብሔር እስከሚናገረው ድረስ ይጠብቅ ነበር። ወገኖቼ ምን አለበት ያንን መንፈስ እግዚአብሔር በእውነት ለእኛ በሰጠን። እግዚአብሔርን ጠብቀን መውጣት፣ ከእግዚአብሔር ሰምተን መናገር። አንዳንድ ጊዜ እኛ የምንፈልገው ነው ለሰዎች የምንናገር፣ ለወንድሞችና ለእህቶች የምናካፍለው የተሰማንን የስሜት ከ current affairs ሰብስበን ነው፣ ጋዜጣ አንብበን ነው የምንናገረው፣ ወይም ደግሞ ሬዲዮ ሰምተን ነው የምንናገረው። ግን እግዚአብሔር ምን ብሎ ነው የምንናገረው? ከእግዚአብሔር ምን ሰምተን ነው የምንናገረው? ከዮሐንስ የምንማረው ትልቁ ቁም ነገር ይሄ ነው። እግዚአብሔር እስከሚናገረው ድረስ ለአገልግሎት አልወጣም። ወደ 30 ዓመት ሲደርስ ግን እኮ ጥሪው ቀደም ብሎ ነው የመጣው። ቅባቱ እኮ ቀደም ብሎ ነው የመጣው። ግን አገልግሎት እሱ በፈለገበት ሰዓት አልጀመረም። አገልግሎቱን ያስጀመረው እግዚአብሔር ነው። ስለዚህ ከእግዚአብሔር እስከምንሰማበት ጊዜ ድረስ አርፈን እንቀመጥ። አንዱ በብሉይ ኪዳን ከነበሩት የእግዚአብሔር ሰዎች አንዱ ዳዊት ነው። ዳዊትን ሁላችን እንደምናስታውሰው ገና በልጅነቱ ነው እግዚአብሔር የመረጠውና የቀባው፣ ንጉስ እንዲሆን ቀባው። ግን እንደተቀባ ወዲያው ዙፋን ላይ አልወጣም። ግን ንጉስ እንዲሆን የሚገፋፉ ነገሮች ነበሩ። በተለይ ሳኦል ተነስቶ ሲያሳድደው ሊገለው በየጫካው በየዋሻው እየመጣ ሊገለው ባለበት ሰዓት ከእሱ ጋር የነበሩት ሰዎች በል አሁን እሱን ግደለውና እግዚአብሔርን ደግሞ አሳልፎ ስለሰጠው አሁን ትነግሳለህ፣ በቃ አለቀ ሲሉት፣ ዳዊት ግን በራሱ ጊዜና በራሱ ሰዓት ያንን ቦታ መውሰድ አልፈለገም። ምክንያቱም እግዚአብሔር ሳያስቀምጠን ብንቀመጥ ቦታውን ብንወስድ የምናደርገው ነገር የለም። ከእግዚአብሔር ጋር እንጣላለን። እንደ እግዚአብሔር ሐሳብና ፈቃድ ሰምተን የእግዚአብሔርን ድምፅ በራሱ በእግዚአብሔር ጊዜ የምናደርገው ነገር ነው ለእግዚአብሔር ክብርም ለእኛም በረከት ለሰዎችም በረከት የሚያመጣው። ስለዚህ አንዱ ትልቁ የምንማረው ከመጥምቁ ዮሐንስ እግዚአብሔርን ሰምቶ መውጣትን ነው። ሌላ ሁለተኛው ነገር የሚገርመው ነገር በዚህ ክፍል ስንመለከት ቃሉ ምን ይላል መሰላችሁ? እነሆ መንገድህን የሚጠርግ ምንድን ነው የሚለው? እነሆ መንገድህን የሚጠርግ። የማንም መንገድ የሚጠርግ? ለክርስቶስ ኢየሱስ መንገድ የሚጠርግ። ንጉሱ ኢየሱስ ሊመጣ ነው። የእግዚአብሔር ልጅ ክርስቶስ ኢየሱስ ሊመጣ ነው። ለሕዝቡ ሊገለጥ ነው። ከእግዚአብሔር ጋር የሚያስታርቅ፣ ወንጌልን የምስራች የሚያመጣ፣ የመዳንን መንገድ የሚገልጠው፣ መዳንን የሚሰጠው፣ የሕይወት እንጀራ የሆነው የእግዚአብሔር ልጅ ከሰማይ መጥቷል። ስለሱ መንገድ የሚጠርግ ነው መጥምቁ ዮሐንስ። ግን አንድ ነገር እናስተውል። እነሆ መንገድህን የሚጠርግ ነው የሚለው። መንገድህን የሚጠርግ፣ መንገድህን የሚጠርግ የማንም መንገድ? የኢየሱስን መንገድ የሚጠርግ። መንገድ የሚጠርገው ዮሐንስ ለራሱ አይደለም። መንገድ ለራሱ አይደለም የሚከፍተው። ብዙ ጊዜ ስለ አገልግሎት በምናስብበት ጊዜ ለራሳችን መንገድ እንደምናዘጋጅ ነው፣ ለራሳችን ሕይወትና ኑሮ መንገድ እንደምንሰራ አይነት ሰዎች ያስባሉ። ግን አገልግሎት የራስ መንገድ መስሪያ አይደለም። ለእኔና ለእናንተ መንገድ የሚያዘጋጅ እግዚአብሔር ነው። የእኛም ቤት የሚሰራ እግዚአብሔር ነው። አንድ ጊዜ እንደውም ስለ ዳዊት ድጋሜ ልናገርና ዳዊት እግዚአብሔር አንግሶት ከጦርነት ሁሉ አርፎ ቤቱ ተቀምጦ እያለ ድንገት በቃ አሰበ። እኔ ቆንጆ በሆነ ቤት ነው ያለሁት፣ እንዴት የእግዚአብሔር የቃል ኪዳን ታቦት በድንኳን ውስጥ ይቀመጣና ለእግዚአብሔር ቤት መስራት አለብኝ ብሎ ተነሳ እና ነቢዩን ሲያማክረው ታዲያ ተነሳና ምን አለበት ስራ አለ። ግን በኋላ እግዚአብሔር ለነቢዩ ተናገረ፣ የለም የለም የለም፣ አንተ ቤት አትሰራልኝም፣ ነገር ግን እኔ ለአንተ ቤት እሰራልሃለሁ በለው አለው ለዳዊት። እግዚአብሔር ይመስገን። ሁልጊዜ በቀና ልብ ስናስብ እግዚአብሔር ለእኛ ደግሞ ባርኮት አለው።
ነገር ግን እዛ ላይ እንድናስተውል የፈለጉት አንድ ነገር ምን መሰላችሁ? ዳዊት ለእግዚአብሔር ለመስራት በተነሳ ጊዜ እግዚአብሔር ደግሞ ለሱ ታላቅን ነገር አዘጋጀ። እኔ ለአንተ ቤት እሰራልሃለሁ፣ ከአንተ የሚወጣው ልጅ ቤቴን ይሰራል፣ አንተን ግን ቤትህን ለዘላለም አጸናለሁ። ከአንተ ቤት ነው በቃ ሁልጊዜ ንጉሥ አይጠፋም። ቢያጠፉ እንኳ በቀላሉ ገርፌ አስተካክዬ በሰው በሚገረፍበት መግረፊያ ገርፌ አስተካክዬ አቆማቸዋለሁ እንጂ አላጠፋቸውም፣ ምሕረትን ከነሱ አላርቅም ብሎ ቃል ገባለት። ምንድን ነው ልናገር የምፈልገው? እኔና እናንተ የክርስቶስ ኢየሱስን መንገድ በምንጠርግበት ጊዜ ለእኔና ለእናንተ መንገድ እሱ ራሱ ይጠርጋል። በሌላ መልኩ የእኔና የእናንተን ሕይወትና ኑሮ የሚሰራው እሱ ነው። እኔ ስለ ቤቴ ተጨንቄ በወንጌል ስም የራሴን ቤት ለመስራት ብነሳ ግን የእግዚአብሔር መንግስት ነው የማፈርሰው። በዚህ ክፍል ላይ የምንመለከተው ትልቁ ነገር አንዱ የእግዚአብሔር ቃልም ሲናገር እነሆ መንገድህን የሚጠርግ መልእክተኛዬን ይላል። ለክርስቶስ ኢየሱስ መንገድ ለመጥረግ ነው የተጠራ ነው እንጂ የራሳችንን መንገድ ለመስራት አይደለም። የእግዚአብሔር ሰዎች ይህንን እናስተውል። ለማን መንገድ ለመስራት? ለክርስቶስ ኢየሱስ። መንገድ መስራት ቀላል ነገር አይደለም። በጣም አድካሚ ነው። በዚህ በምድራዊ ያለውን እናስብ። ተራራ አለ፣ ሸለቆ አለ፣ ወንዝ አለ። ያንን ቆፍሮ መንገድ መስራት ቀላል አይደለም። ነገር ግን የእግዚአብሔር ቃል የሚናገረው ስለዚህ ስለ ምድራዊ መንገድ አይደለም። በሰዎች ልብ ውስጥ ክርስቶስ ኢየሱስ እንዲመጣ እንዲያልፍ የሰዎችን ልብ ስለማዘጋጀት ነው የሚናገረው። ታዲያ የሰዎችን ልብ እንዴት አድርጎ ነው አንድ የእግዚአብሔር ሰው የሚያዘጋጀው? ይሄ ነው ከባዱ። በምድራዊ አካፋና ዶማ ቆፍረን መንገድ እንደምናዘጋጅ የሰውን ልብ በአካፋና በዶማ ቆፍረን ለክርስቶስ ኢየሱስ መንገድ ማዘጋጀት አንችልም። ከዛ ያለፈ መሳሪያ ያስፈልጋል። ምንድን ነው የሚያስፈልገው? የእግዚአብሔር ጸጋ፣ የእግዚአብሔር ቃል። ለዚህ ነው ዮሐንስ እግዚአብሔር እስከሚናገረው ድረስ፣ ከእግዚአብሔር ቃል እስከሚያገኝ ድረስ፣ ከእግዚአብሔር የመጣው ነው የሰውን ሕይወት የሚያርሰው። ከእግዚአብሔር የመጣው የሕይወት ቃል ሰዎችን ልቦናቸውን ገልጦ ያሳያቸዋል። በዕብራውያን ወንጌል ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል ሕያው ነው የሚሰራም ነው ይላል። በሁለት አፍ ከተሳለም ሰይፍ ይልቅ የተሳለ ነው፣ ነፍስን መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ይላል። ያንን ቃል ይዘን ስንወጣ ነው የሰዎች ልብ የሚታረሰው፣ የሰዎች ልብ ለክርስቶስ ኢየሱስ የሚዘጋጀው፣ የእግዚአብሔር መንግስት ለመቀበል የሚችሉት። ስለዚህ መንገድህን የሚጠርግ የራሱን መንገድ አለ። ለማን ነው መንገድ የሚጠርገው? ለክርስቶስ ኢየሱስ። ሰዎች ለእኔ መንገድ ያዘጋጁ አላዘጋጁ ሌላ ጉዳይ ነው። ለክርስቶስ ኢየሱስ ያዘጋጁ እንጂ፣ ክርስቶስ ኢየሱስን ይቀበሉ እንጂ። አዎ ክርስቶስ ኢየሱስን የተቀበለ ሰው እናንተን መቀበልም አያስቸግረውም። ግን በመጀመሪያ የእግዚአብሔር ሰዎች ተልእኳችን ለክርስቶስ ኢየሱስ መንገድ ማዘጋጀት ነው። እሱ ብቻም አይደለም፣ መልእክተኛዬን በፊት እልካለሁ። የእግዚአብሔር ቃል እንደሚናገር ተመልከቱ። ጌታ እግዚአብሔር ስለ ዮሐንስ ሲናገር መልእክተኛዬ ይለዋል፣ እልካለሁ። አንድ የእግዚአብሔር ሰው ተልኮ ነው መውጣት ያለበት። አስቀድሜ እንዳልኳችሁ ዮሐንስ በምድረ በዳ የጠበቀው እግዚአብሔር እስከሚልከው ድረስ ነው። ተነሳ እስከሚለው ድረስ በራሱ ስሜት ሰዎች ገፋፍቶት፣ ሁኔታዎች ገፋፍቶት የተነሳል እግዚአብሔር እስከሚልከው ድረስ የሚጠብቅ ነው። እና የእግዚአብሔር ሰው የማንም መልእክተኛ አይደለም፣ የእግዚአብሔር መልእክተኛ ነው። ይህንን ማወቅ አለብን። ታዲያ እግዚአብሔር የሚልከን ከሆነ እግዚአብሔር እስከሚናገር መጠበቅ አለብን። እግዚአብሔር ይሄንን በል ይሄንን በይ እስከሚል ድረስ እኔ እናንተ የማንጠብቅ ከሆነ ለሰዎች የምንነግራቸው እኛ የምንፈልገው ነው ወይም እነሱ የሚፈልጉት ነው የምንነግራቸው። እነሱ የሚፈልጉትን ነገር ብንናገር እነዚህን ሰዎች ካሉበት ሁኔታ የሚያወጣቸው አይደለም። ወደ እግዚአብሔር ሐሳብ የሚያስጠጋቸው ሳይሆን እንደውም የሚያሸሻቸው ሊሆን ይችላል። ከእግዚአብሔር ጋር የሚያስታርቃቸው ሳይሆን እንደውም የሚያጣላቸው ሊሆን ይችላል። ኃጢአትና ነውራቸውን የሚገልጽ ሳይሆን እንደውም በኃጢአትና በአመፃቸው እንዲጨምሩ የሚያደርጋቸው ሊሆን ይችላል። ግን ከእግዚአብሔር ስንቀበል፣ ከእግዚአብሔር ተቀብለን ወጥተን ስንናገር ግን ማንም ልብንና ኩላሊትን ከሚመረምረው ከእግዚአብሔር ሊሰወር አይችልም። ቃሉ ጉልበት አለው። በቃ እንደ እሳት ነው፣ እንደ መዶሻ ነው። ያን ጊዜ ሰዎች ለክርስቶስ ኢየሱስ ልባቸው ይዘጋጃል። ነፍሳቸው በቃ ትቀልጣለች። መንፈሳቸው በእግዚአብሔር ፊት የተዘጋጀ ይሆናል። ግን ከእግዚአብሔር ያልተቀበለ ሰው የራሱን ነው የሰሞኑን current affair ሰምቶ የሚናገር ሰው እንኳን የሰዎችን ልብ ለክርስቶስ ኢየሱስ ሊያዘጋጅ ቀርቶ ሰዎችን እንቅልፍ ላይ ነው የሚያስቀምጠው። ስለዚህ ከዮሐንስ አንዱ የምንማረው ትልቁ ቁም ነገር ምንድን ነው? እሱም መጠበቅ ብቻ አይደለም። እኛ ለክርስቶስ መንገድ ጠራጊዎች፣ መልእክተኞች ነን፣ ሌላ አይደለም። ሌላው ከመጥምቁ ዮሐንስ የምንማረው ቁም ነገር ምን አለ? ቃሉን ተመልከቱ። ምን ይላል መሰላችሁ? ዮሐንስ ቁጥር 4 ላይ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። ዮሐንስ በምድረ በዳ የት ነው? በምድረ በዳ። የት ነው የሚያገለግለው? በምድረ በዳ። ሲጠብቅ የነበረው የት? ምድረ በዳ። የሚያገለግለው የት ነው? ምድረ በዳ። ምን አይነት ነገር ነው? የተቀባ ሰው እኮ ነው። የተመረጠ ሰው እኮ ነው። እንዴት በምድረ በዳ ያገለግላል? አያችሁ፣ የእግዚአብሔርን ሰዎች የአገልግሎት ቦታ የሚወስነው እግዚአብሔር ራሱ ነው። ማንም ሰው አይወስንላቸውም። እኔም ባለሁበት፣ አንተን ባለበት፣ አንቺም ባለሽበት፣ እናንተም ባላችሁበት ሊያቆም እዚህ ሁን ይሄን አድርግ ብሎ ሊናገር ሰው አይደለም። አንዳንድ ጊዜ ሰዎች ለአንድ ቦታ ሰው ፈልገው ይሾማሉ። በእግዚአብሔር መንግስት ግን እንደሱ አይደለም። የሰው ሹመት የሰው ነው። በእግዚአብሔር ስራና አገልግሎት ግን ለአንድ ቦታ የሚመርጥ እግዚአብሔር ነው። ለዚህ ነው ብዙ ጊዜ ችግር የሚፈጠረው። እግዚአብሔር ያልጠራቸው ሰዎች፣ እግዚአብሔር ያልመረጣቸው ሰዎች ባልተሾሙበት ቦታ ቆመው እነሱም ይቸገራሉ፣ ሰውንም ያስቸግራሉ። ነገር ግን በዚህ ክፍል ላይ ስንመለከት መጥምቁ ዮሐንስ በምድረ በዳ፣ ማን ነው በምድረ በዳ እንዲያገለግል የጠራው? እግዚአብሔር። ቦታው ይመቻል አይመችም? ቦታው ለምግብ ለማግኘት ይመቻል አይመችም? ለመኖሪያ ይመቻል አይመችም? ግን እግዚአብሔር እዛ ቦታ ጠራው። ትልቁ ነገር ምንም እንኳ ሰው የሚፈልገው ነገር በዚህ ምድረ በዳ ባይገኝም እግዚአብሔር አለ። ለአንድ አገልጋይ ትልቁ ነገር ማንም መገኘቱ አይደለም፣ እግዚአብሔር አለ ወይ ነው። እኔ ባለሁበት በማገለግልበት ቦታ እግዚአብሔር መኖሩ እርግጠኛ ካልሆንኩ የማገለግለው አገልግሎት ሁሉ ምንም ዋጋ የለውም። ዮሐንስ ግን በዚህ ቦታ ላይ እግዚአብሔር እንዲያገለግል ጠራው። ብዙ ጊዜ እኛ አገልጋዮች፣ እኛ የእግዚአብሔር ሰዎች እናስብ፣ በእውነት የምናገለግለውበት ቦታ የት ነው? የት የት ሲሆን ነው ማገልገል ደስ የሚለን? ሂልተን ሸራተን ፕሮግራም ተዘጋጅተው እዛ ስንጋበዝ ሄደን ለማገልገል ደስ እንደሚለን፣ ክፍለ ሀገር ወረዳ ውስጥ ምናልባት ብዙም የመኪና መንገድም እንደ ልብ በሌለበት ቦታ ሄደን ለማገልገል ፈቃደኞች ነን። ምናልባት አላውቅም፣ ብዙ ጊዜ እግዚአብሔር ባረከን የምንለው አገልግሎት ጥሪ ወደ Europe ወይም ወደ አሜሪካ ወይም ምናልባት አላውቅም ወደ ሌላ ሀገር ከኢትዮጵያ ውጭ፣ የኛ የኢትዮጵያን አገልጋዮች ነው የምናገረውና ሲመጣ ነው እግዚአብሔር በር ከፈተልኝ። በቃ እግዚአብሔር እኮ ባረከው እኮ በር ተከፈተልኝ። እውነት ለመናገር ቦታው ነው የታየው አሜሪካ መባሉ ወይም Europe መባሉ እንጂ እግዚአብሔር ይኑር አይኑር ብዙ ጊዜ ሰው ጥያቄ ውስጥ አያስገባም። በዚህ አይነት እንግዲህ ዮሐንስ በእውነት እግዚአብሔር አልባረከውም ማለት ነው። በምድረ በዳ ውስጥ ሲያገለግል በምድረ በዳ ኖሮ እዛው ምድረ በዳ ውስጥ። አንዳንድ የብልጽግና ወንጌል አገልጋዮች እንዲህ ያለው ነገር አይቀበሉም። ምክንያቱም እነሱ የሚያስቡት ትልቅ ነው። በቃ ትልቅ አገልግሎት የሚባለው በቃ በትልቅ በሚባል ቦታ ማገልገል ነው። ስም ባለው ስፍራ መገኘት ነው። በቃ አንድ ሰው ተባረከ። ግን ይሄ ምድራዊ አመለካከት እንጂ ሰማያዊ አይደለም። መጥምቁ ዮሐንስ እግዚአብሔር የቀባው፣ ብሉይ ኪዳንን ከአዲስ ኪዳን ያገናኘ ድልድይ ሆኖ የሰራ፣ እግዚአብሔር የመረጠው ታላቅ ነቢይ ያገለገለው በምድረ በዳ ውስጥ ነው። ስለዚህ ወንድሜ እግዚአብሔር ባስቀመጠ ቦታ፣ እህቴ እግዚአብሔር ባስቀመጠች ቦታ ሆነሽ አገልግይ፣ አገልግይ፣ አገልግል። እግዚአብሔር ይመጣል። እግዚአብሔር መጥቶም ክብሩን ይገልጣል። እግዚአብሔር በሌለበት ቦታ የተሻለ መልካም ነው በምንለው ቦታ ብንቆም አለ እግዚአብሔር፣ እግዚአብሔር አይመጣም። እግዚአብሔር ከሌለ ደግሞ አገልግሎታችን fruitful አይደለም። እግዚአብሔር የሚከብርበት አይደለም። የሰዎች ሕይወትም አይነካም። ስለዚህ አንድ የእግዚአብሔር ሰው ትልቁ በሕይወቱ የሚመለከተው ቦታ የሚመርጥለት እግዚአብሔር እንጂ እሱ አይደለም። ታዲያ እዚህ ቦታ ለመሆኑ ሰዎች ይመጣሉ እንዴ? እዚህ ምድረ በዳ ውስጥ? አዎ፣ ደስ የሚለው እሱ ነው። ሐናና ቀያፋ በኢየሩሳሌም ሊቀ ካህናት ሆነው እያሉ አሁን ሰዎች ወደ መጥምቁ ዮሐንስ ይጎርፉ ጀመር።
እንዴት እነ ሐናን ትተው እነ ቀያፋን ትተው ከኢየሩሳሌም ምድረ በዳ ድረስ መንገድ የሌለበት፣ የመኪና መንገድ የለም፣ ጥርጊያ መንገድ በደንብ የሌለበት ምድረ በዳ ውስጥ እንዴት ሰዎች መጡ ብንል በዛ ምድረ በዳ ውስጥ እግዚአብሔር ነበር። ከዮሐንስ ጋር እግዚአብሔር ቆሞ ነበረ። እግዚአብሔር መገኘቱ ምድረ በዳውን ለወጠው። ስለዚህ ሰዎች፣ ወንዶች፣ ሴቶች፣ ታላላቆች፣ ታናናሾች ወደዛ ምድረ በዳ ይመጡ ጀመረ። ቦታው ያው ነው፣ ምድረ በዳ ነው። ግን ምድረ በዳ ውስጥ እግዚአብሔር ነበር። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር በሌለበት ቦታ ከማደር ይልቅ እግዚአብሔር ያለበት ምድረ በዳ መኖር ይመረጣል። ምክንያቱም እግዚአብሔር ያለበት በረከት አለ። እግዚአብሔር የሌለበት ግን በረከት የለም። በኢየሩሳሌም በቤተ መቅደሱ አካባቢ ያሉ ካህናቶች ብዙዎች በዛን ዘመን even ሞትን የሙታን ትንሣኤ እንዳለ እንኳን አያምኑም ነበር። መልአክ መኖሩን እንኳን አያውቁም ነበር። ግን በስም በቃ የአሮን ዘር ስለሆኑ ብቻ፣ የአሮን ልጆች ስለሆኑ ብቻ ካህናቶች ነበሩ። ሌዋውያኖች ስለሆኑ ብቻ ያገለግሉ ነበር። የስም ጉዳይ አይደለም። እግዚአብሔር አለ፣ እግዚአብሔር የለም ባለንበት ቦታ። ሌላው ከዚህ ከዮሐንስ የምንመለከተው የምንማረው ትልቁም ነገር እግዚአብሔር የጠራው ሰው ብዙ ስለሚበላውና ስለሚለብሰው አይጨነቅም። አዎ ሁላችንም፣ እኔ አልዋሽም፣ ጥሩ ብለብስ ደስ ይለኛል። ጥሩ ምግብ ብበላ ደስ ይለኛል። ማንም ሰው ደስ ይለዋል። ጥሩ የሆነ ነገር ቢመገብ፣ መልካም ምግብ ቢመገብ፣ ጥሩ የሆነ ልብስ ቢለብስ። ግን ለእግዚአብሔር ሰው ወሳኙ የሚበላው ምግብና የሚለብሰው ልብስ አይደለም። ከሰማይ የሆነ የእግዚአብሔር ጸጋ መልበሳችን ነው ቁም ነገሩ። የእግዚአብሔር መንፈስ ከኛ ጋር መሆኑ፣ እግዚአብሔር ከኛ ጋር መሆኑ ነው ቁም ነገር። እግዚአብሔር ከኔ ጋር ባይሆን የፈለገ ወርቅ ብለብስ፣ አልማዝ ብለብስ ለሰዎች ምን ልሰጥ እችላለሁ? ከእግዚአብሔር የሆነ መልእክት ባይኖረኝ ግን ልብሴ ቢያምር፣ የምኖርበት ቤት ቤተ መንግስት ቢመስል so what? የህይወትን ቃል ማስተላለፍ አልችልም። ጸጋ የሚያመጣ ልብስ የለም። መንፈስ ቅዱስን የሚያመጣ የልብስ አይነት የለም። እንደዛማ ቢሆን ኖሮ በርኖስ የለበሰው፣ ጠፍር የታጠቀው፣ ቁርጥ ወይም ክትፎ ሳይሆን የሚበላው እየተሯሯጠ አንበጣ ይዞ የሚበላው ሰው እንዴት እግዚአብሔር ሊያገለግል ይችል ነበር? ብዙዎቻችን እንፈተናለን። እኔ የእግዚአብሔር ሰው ብሆን ኖሮ እንደው እንዲህ አይነት ልብስ ለብስ ነበር። እግዚአብሔር ቢባርከኝ ኖሮ እኮ ምግቤ እኮ እንዲና እንዲህ ቢሆን ይሆን ነበረ። ብዙዎችም እንደዛ ነው። በቃ እግዚአብሔር ባረከኝና እንዲህና እንዲሆንልኝ። የእግዚአብሔር በረከት የሚለካው በሚበላው ምግብና በሚለበሰው ልብስ ነው በብዙ ሰዎች ሕይወት ውስጥ። ግን እሱ አይደለም። የእግዚአብሔር ቃልም እንደሱ አያስተምርም። ከላይ የሆነውን የእግዚአብሔርን ጸጋ የእግዚአብሔር ሰው መልበስ አለበት። እንደዚህ ባይሆን ኖሮ ሰዎች offended ሆነው በቃ ላይ ይሄማ እግዚአብሔር የመረጠው አገልጋይ አለ፣ ልብሱ እኮ በቃ የቆሸሸ በርኖስ በቃ ማቅ ለብሶ ምን ያገለግላል? ምግብ ደግሞ ይኸው በቃ በድህነት ነው የሚኖሩ ብሎ ሰዎች ይመለሱ ነበር። አይደለም፣ እንደውም ካፉ የሚወጣውን ቃል ለመስማት በጉጉት ነበር የሚመጡት። ምክንያቱም ሕያው የሆነ የእግዚአብሔር መንፈስ በውስጡ ነበር። የእግዚአብሔር ቃል ከውስጡ ወጥቶ በሰዎች ሕይወት ውስጥ ታላቅ ስራ ይሰራ ነበር። ልብሱን ፈጽሞ አያዩ የለበሰውን በእርግጥ የእግዚአብሔር ቃል ተናገረ እንጂ ስለ ልብሱም ማንም ደንታም አልሰጠውም። ዛሬ ወገኖቼ ማንም ምንም ይልበስ፣ ግን እግዚአብሔር ከዛ ሰው ጋር ነው ያለው። እኔና እናንተ የእግዚአብሔር ሰዎች ብዙም ስለምንበላውና ስለ ልብሳችን አንጨነቅ። እግዚአብሔር ብቻ ከኛ ጋር ይሁን። ሌላው ደስ የሚለው መጥምቁ ዮሐንስ በአገልግሎቱ እውነተኛ የሆነ ሰው ነው። ሰዎችን እውነት ነው የሚነግራቸው፣ አይሸነግላቸው። ልክ ሲመጡ እዚህ ድረስ መጥተው ከኔ ጋር በምድረ በዳ ለእነዚህ ሰዎች በቃ ነው ደስ ደስ የሚል ቃል ልንገራቸው፣ እግዚአብሔር እንዲህ ይላችሁ ትባረካላችሁ፣ በቃ በረከታችሁ ይበዛል እያልኩ ልንገራቸውና ደስ ብሏቸው ቤታቸው ይመለሱ ብሎ አላል። እንደውም ወደ እሱ ሲመጡ እናንተ የእፉኝት ልጆች ከሚመጣው የእግዚአብሔር ቁጣ እንድትድኑ ማን አመለከታችሁ? ቀላል አይደለም። እነዚህ እኮ ወደ እሱ የሚመጡ ሰዎች እኛ የአብርሃም ልጆች ነን፣ የእግዚአብሔር ሰዎች ነን ብሎ በጣም የሚመኩ የሚመጻደቁ ሰዎች ናቸው። ነገር ግን ዮሐንስ ስለ እነዚህ ሰዎች ሲናገር በእግዚአብሔር መንፈስ ተመርቶ ነው። ዝም ብሎ እነሱ ለማዋረድ ብሏል። እውነት ነው የሚነግራቸው፣ ልክ ነው።
ሀሳባቸው ምድራዊ ነው። አካሄዳቸው ከሰይጣን ሀሳብ ጋር የሚሄድ ነው። እነዚህን ሰዎች አካሄዳቸውን ካልነገራቸው መንገዳቸውን ቀይረው ወይም ደግሞ ከሄዱበት ሀሳብ ተመልሰው ወደ እግዚአብሔር ሀሳብ ሊመጡ አይችሉም። ዛሬ ምናልባት በቤተ ክርስቲያን ምን አይነት መልእክት ነው ለሰዎች የምንናገረው? ሰዎች ከኃጢአታቸው እንዲመለሱ የሚያደርግ ወይስ በኃጢአታቸው እንዲገፉ የሚያደርግ? እግዚአብሔር የጠራው ሰው እውነትን ለመናገር አይፈራም። ያ ማለት ግን ራሱን ሰማይ ሰቅሎ እሱ ከሰዎች በጣም የተለየ ሰው ሆኖ ሌሎቹን ግን በማዋረድ ይናገራል ማለት አይደለም። በትህትና እውነትን ይገልጣል። ሰዎች ደግሞ በእግዚአብሔር መንፈስ ሲነገር sense ያደርጋሉ፣ ያውቃሉ። ከእግዚአብሔር የመጣውን መልእክት ይቀበላሉ። አንድ ሰው አመፅና ክፋት ሰርቶ እግዚአብሔር ይባርካል ብትሉት ይታዘባችኋል። ራሱ እሱ ሰርቆ መጥቶ፣ ዋሽቶ መጥቶ፣ ገሎ መጥቶ እግዚአብሔር ይባርካል፣ ይሄ ሰይጣን ነው እንደዛ የሚል። እግዚአብሔርማ ትሞታለህ ነው የሚለው። ትሞታለህ፣ ከዚህ መንገድ ተመለስ፣ ከዚህ መንገድ ተመለሽ ብሎ ነው የሚናገረው እግዚአብሔር እንጂ አመፅ የጠራውን ሰው ትባረካለህ እንድንል በፍጹም እግዚአብሔር ሐሳቡ አይደለም። ስለዚህ እግዚአብሔር ከጠራን ለሰዎች እውነት ነው የምንናገረው። ምንም እንኳ ለጊዜው ቢያማቸው። አዎ ሰው ደስ አይለውም፣ ቁስሉ ሲነካ ደስ አይለውም። ቢሆንም ግን የሚፈውሰውን እውነት መንገር አለብን። የእግዚአብሔር ሰው እውነት ተናጋሪ እንጂ ደላላ አይደለም። ሸፋፍኖ አስመስሎ ሰዎችን ቀባብቶ የሚልክ ደላላ ብቻ ነው። እኛ ደግሞ ለመደለል እግዚአብሔር አልጠራንም፣ እውነቱን ለመንገር ነው። የሚፈውሰው የክርስቶስ ኢየሱስ ቃልና እውነት ወደ ሰዎች ሕይወት ሲገባ ይፈወሳሉ። ከዛ ከዮሐንስ አንድ ትልቁ የምንማረው ይሄ የእግዚአብሔር ሰው፣ ይሄ ታላቅ የእግዚአብሔር አገልጋይ፣ ከሱ የምንማረው ስብከቱና አገልግሎቱ ማዕከል ያደረገው ጌታ ኢየሱስን ነበር። አንድም ጊዜ ስለ ራሱ ትልቅነት አያወራም። እኔ በጣም ትንሽ ነኝ ይላል። ኢየሱስ ትልቅ ነው። የጫማውን ጠፍር እንኳን ለመፍታት የሚገባኝ ሰው አይደለሁም። እኔ በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ ነው የሚያጠምቃችሁ። እሱ ከላይ ነው። ሙሽራው እሱ ነው፣ ሙሽራይቱ የእሱ ነች። እኔ ግን በእሱ ድምፅ ደስ ይለኛል። አንዳንድ ሰዎች እንደውም መጥምቁ ዮሐንስን አንተ ማን ነህ? ክርስቶስ ነህ? ኧረ በጭራሽ እኔ ክርስቶስ አይደለሁም። አቤት አቤት አቤት! ዛሬ እኛ ክርስቶስ ነህ ብለን ብንጠይቅ አሮ ነው ጮቤ የምንረግጥ ይመስለኛል። ሰዎች እንዲህ በቃ ምን አይነት ቅባት ነው በእኔ ላይ ያለው ብለን በኩራት የምንወጠር ይመስለኛል። እሱ ግን በጭራሽ እኔ ክርስቶስ አይደለሁም። ኤልያስ ነህ? አይደለሁም። ነብዩ ነህ? ነብይ እኮ ነው፣ ግን ነብይ ነኝ ብሎ እንኳን ራሱን አልጠራም። የእሱ የራሱን title መናገር አልፈለገም። ምክንያቱም ያው በሕይወቱ ይገለጻል ነብዩ መሆኑ፣ አገልግሎቱ ብሩህ ነው፣ ይታያል። ግን ስለ ራሱ እኔ ነብይ ከሌ እኔ ምናምን ከሌ ብሎ ለማውራት ጊዜም አልነበረም። ግን ያወራ የነበረው ስለ ኢየሱስ ነው። ለምን ስለ ኢየሱስ ማውራት አለበት? እሱ ነው ሕይወት የሚሰጠው። የእግዚአብሔር ቃል ሲናገር እውነት፣ ሕይወት፣ መንገድ ኢየሱስ ነው። ኢየሱስ ነው ትንሣኤ፣ ኢየሱስ ነው ሕይወት፣ ኢየሱስ ነው ቀንበር ሰባሪ፣ ኢየሱስ ነው ሰውን ከኩነኔ ነፃ የሚያደርግ፣ ኢየሱስ ነው ሰውን ከእግዚአብሔር ጋር የሚያስታርቅ፣ ኢየሱስ ነው የሰዎችን በደልና ነውር አንስቶ ጽድቅና ቅድስናን በሰው ሕይወት ውስጥ የሚያወጣ። ስለዚህ ኢየሱስ ያልተነገረ ማን ይነገራል? እና መጥምቁ ዮሐንስ እዛም እንኳን ምድረ በዳ ሆኖ አያችሁ፣ እኔ እግዚአብሔርን ሳገለግል እንደ ዋጋ እየከፈልኩ ነው፣ የምበላው የለኝም፣ የምጠጣው የለኝም፣ የምለብሰው የለኝም እያለ ስለ ራሱ ሮሮ አላሰማም። ዮሐንስ ሁልጊዜ መልእክቱ ኢየሱስ ነበር። ስለዚህ መልእክታችን ሁልጊዜ ኢየሱስ ይሆን። ኢየሱስን ስንሰብክ ራሱ ኢየሱስ ወደኛ ይመጣል፣ አገልግሎታችንን ያከብረዋል። ዮሐንስ እንደዚህ ስለ ኢየሱስ እያወራ፣ ስለ ኢየሱስ እያወጀ፣ ስለ ኢየሱስ እየሰበከ ወደ አገልግሎቱ አንድ ቀን ጌታ ኢየሱስ መጣ። እንዴት የተባረከ አገልግሎት ነው! እንዴት መባረክ ነው ወገኖች! እናንተ እያገለገላችሁ ወደ አገልግሎታችሁ ቦታ ኢየሱስ ሲመጣ፣ ንጉሱ ሲመጣ፣ ያወራችሁለት፣ ያወጃችሁለት፣ ዋጋ የከፈላችሁለት ጌታ እናንተ ወዳላችሁበት ቦታ ሲመጣ ከዚህ የበለጠ ሌላ ክብር የለም። ማንም ይምጣ አይምጣ ወገኖች፣ ብዙ ሰዎች መጥተው ተገልግለዋል። ከማንም በላይ መጥምቁ ዮሐንስ እያገለገለ
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና